የውሻ ስጋ ለምግብነት እንዳይውል በሕግ አገደች።
የ63 ዓመቱ የዕድሜ ባለጠጋ ታይታገት ታግቻለሁ ብሎ በሐሰት ተባለቤቱ ላይ 500,000 ብር የተቀበለው ግለሰብ በቁጥጥር ስር ዋለ።
ወንዶች ራሳቸውን እንዲያጠፉ ምክንያቱ ሴቶች ናቸው ያሉት ፖለቲከኛ ከፍተኛ ትችት ቀረበባቸው።
እኒህንና ሌሎች ቆንጆ ቆንጆ ወጎችን ይዞ ሀገርኛ ወግ ከደስታ ፈንታውና ተውዲቱ መለሰ ጋር ብቅ ብሏል። አብራችሁን ቆዩ።
የነዳጅ መሸጫ ዋጋ ላይ ጭማሪ ተደረገ። የዋጋ ጭማሪው ሐምሌ 3 ከምሽቱ 1 ሰዓት ላይ ጀምሮ ተግባራዊ ይደረጋል።
በቃ ይህ እኮ እንግዲህ አፍ አውጥተው አይናገሩ እንጂ በእግራችሁ ኳትኑ፣ ከተማው ለምቷል፣ መንገዱም አምሮበታል፣ ድንጋይ አያደናቅፋችሁ መሆኑን አሽሙሩ።
ደስታው ሙት ነው የምልህ። የመርካቶ ነጋዴ ለራሱ እንደ ነዳጅ አስገቢና ሻጮች ጩሉሌ አይመስለኝም። ቆይ በየዓመቱ ለነዳጅ ይህንን ያክል ብር አወጣን እያሉ የሚነግሩን ለይስሙላ ነው ማለት ነው።
እንዲሁ ምን አለ እንደው የነዳጅ ዋጋ ላይ እንዲህ ጨመር ስታደርጉ እንዲሁ የምስኪኑ ህብረተሰብ ደመወዝ ላይ እንዲሁ የተወሰነ ነገር ጣል ብታደርጉበት። እንዲ አሁንስ እኮ እንዲሁ ባለታክሲዎቹና ህብረተሰቡን ልታጫርሱ ልታጋጩ ነው እንዲህ ሀሳባችሁ እንዲ።
ጉድ እኮ ነው። በቃ እኔ በላይ ሰው የለም እያለ ሲመጻደቅ የነበረ ባለመኪና በሙሉ መኪናውን እያስቀጠቀጠ ለቁራሌው መሸጥ ሊጀምር ነው ማለት ነው።
እንዲያው መቼስ ለነዳጅ የሚያወጣው ይታሰብ እኮ የመኪናውን ሁለት እጥፍ በይው። እንዴ ወዶ ነው እንዴ? ጭራሽ ለቆራሪው ብቻ ሳይሆን አንድ አንድ ቦታ ደግሞ ብቅል ማስጫ፣ አዎ ጌሶ ማስጫ ነው የሚያደርጉት። አሁን ላይ እኮ ነዳጅ ተመሙላት ታርድ ከመፋቅ እንዲህ ጉዲፈቻ ልጅ ማሳደግ የሚሻል ይመስለኝ። አድጎ ጥቅም ይኖረዋል ልጁ።
አቤት እንዲሁ ደስታው እንዲሁ ሲመስለኝ ግን የእድራችን ሊቀመንበር ለእግረኛ ብለው መንገዱን ያስተካከሉት ይህ እንደሚመጣ ቀድመው ስላወቁ ይመስለኛል።
ጋሪው እንዳይነዳ አሁንማ ባጃጅም ሊጀመር ነው። ኧረ ተይው እስቲ እንዲያው ልቀጥልማ። ቄሶች ፀሐይ እንዲያስወጡ ያዘዘው ከንቲባ መነጋገሪያ ሆኗል። ከንቲባው ወቅቱ ፀሐያማ ሆኖ ሳለ ዝናብ መዝነቡ ተቃውሞ ውሳኔ አሳልፏል ተብሏል። ቄሶች ተፈጣሪ ጋር ተነጋግረው እየዘነበ ያለው ዝናብ ቆሞ ፀሐይ ከተደበቀችበት እንዲያስወጡ በከንቲባው ትዕዛዝ መተላለፉ ተሰምቷል።
እንደው መቼም በየዕለቱ ፈገግ የሚያደርገን ነገር እኮ አናጣም አይደል? ደስትዋ?
እውነት ነው።
ይሄ እኮ ከንቲባ ግን ጉድ ያለው ሳይሆን አይቀርም። እንኳን ቢያለፋቸው እንጂ እናቴ ሙት አስነሱ ቢላቸው ምን ይውጣቸው ነበር? ያውም አሁን ባለንበት ዘመን።
እንዲሁ ቆይ እንዲሁ ፀሐይ ማምጣት ባይችሉ ልታስራቸው ኖሯል ነው ወይስ እንዲሁ ቅስናቸው ላይ ልሽራቸው?
በእርግጥ በውስጡ ያለውን እምነቱን ልናደንቅለትና ይበል ልንልነት እንወዳለን። መጽሐፍም እኮ እመን ይደረግልሃል ነው የሚለው። ግን ዋናው ጥያቄ እሱ ስለፈለገ ብቻ ሳይሆን እንዴትና በምን አይነት ሁኔታ ነው የሚደረገው የሚባለውን አባቶች ጠጋ ብሎ ቢጠይቅ ኖሮ ለትዕዛዝ ባልበቃ ነበር።
እንዲያው መቼም ውድዋ ትመስለኝ። እኔ ግን እንዲያው ፀሐይን እንዲህ አጥብቆ የፈለገበት ነገር እንዲህ የፀሐይ ብርሃን ተጠቃሚ ነው ይሄ ሶላር የሚሉት ማለት ወይ ደግሞ ሴት ልጁን እየዳረ ነበር፣ ታልሆነ ደግሞ ስብሰባ ሊሄድ ፈልጎ ነበር ማለት እኮ ነው።
ታዲያስ ዶፉ አስቸግሮ ታዲያስ እንዴት እናቴ በአሁኑ ዘመን ያውም ግፍና መከራ በበዛበት በዚህ ጊዜ እንደቀደሙት አባቶቻችን እንደዚህ አይነት ተአምር መስራት ብንችል ኖሮማ ይህ ሁሉ መከራና ፈተና መቼ እንደዚህ ይበዛብን ነበር።
እስቲ ውዴዋ አትሳቻ እንዴ አሉ እኮ ደግሞ የበቁ አባቶችም እንዴ እነሱም እንዲያሉ መዘንጋት የለበትም።
ነበር።
የሚገርመው ነገር ግን ይህ ከንቲባ ትንሽ ቢቆይማ ሀገራችን ላይ ዝናብ እንዲያወርድ ለፈጣሪ ንገሩልኝ ይሆናል። አልሆነም ደግሞ artificial ኡን ዝናብ ያዘንባል። ምን ችግር አለ?
Artificial?
ለጥቂ ለጥቂ።
እሺ። ወንዶች ራሳቸውን እንዲያጠፉ ምክንያቱ ሴቶች ናቸው ያሉ ፖለቲከኛ ከፍተኛ ትችት ቀረበባቸው። የሴቶች የበላይነት መጨመር የወንዶች ራስን ማጥፋት እንዲጨምር ምክንያት ሆኗል ያሉት የደቡብ ኮሪያ ፖለቲከኛ ከፍተኛ ትችትን እያስተናገዱ ነው።
ምን ነው አፈጠጥሽሳ?
አይ ምን ትላለህ ብዬ ነው።
እንደው አሁን ውድዋ ምን ይባላል ብለሽ ነው? ይኸው እኮ ለሰሚውም ግራ በይው አይደለም እንደ አለሞች እንደ ትችት ቀርቶ ሴቶች ተባብረው ቢወግሯቸው ሲያንሳቸው ነው።
ሲመስለኝ ግን እንደዚህ ያስባላቸው ነገር የሴት ወንድ የሆነች ሚስት ገጥማቸው ይሆናል ደስተው። እንዲያው በገቡ በወጡ ቁጥር እንዲህ እየወገረቻቸው ፍዳ ሆናባቸው ነው የሚሆነው። የለም።
እስካሁን እኮ እሳቸው እንዲያሉት በሴቶች ጉዳይ ቢሆን ኖሮ ወንዱ በሙሉ አዎ አልቆለን ነበር። አሁን ላይ እኮ ችሎ ነው እንጂ እኮ አለሞቼ እንዴ አናታችን ላይ እኮ ፊት ብላችሁ ከወጣችሁ ከረማችሁ ሰነበታችሁ እኮ ምን ትላለች
እንዴ? እኛ እኮ እኩልነትን የሰበክ ነው እንጂ ሰውየው እንዳሉት ምንም አይነት የበላይነትን ነገር ያንጠባረቅነው ነገር የለም።
አዎ አዎ፣ ልክ እኮ ነሽ። አሁን ሁሉም እኮ እንዲህ ነው የሚለው፣ እንዲህ ላይ ቁጭ ብሎ ሲያይ እኩልነትን የሰበክ ነው ነው የሚለው።
ኋላሳ?
እንዲያው አጋጣሚ ግን እንዲያው አለሜ እንዲያው አንቺና የእኔን ክርክር ትተን እንዲያው መቀመጫቸውን ጭንቅላታቸው ያደረጉ የእኛም ቀይ በይው የከተማው ቅሌታም ሴቶች ግን አዎ እንዲህ ቆም ብለው ቢያስቡና ወደ ራሳቸው ቢመለሱ የሚሻል ይመስል ደግሞ እኮ መቀመጫ ደግሞ ትልቅ ምን ተንስራ መሸከሚያ አይደለም እኮ።
ሳይሆን
ኧረ ወዲያ እስቲ ተይው እንደው እናውጋው ተባለ። ኧረ ወደዛ ምን አባቱ። ደቡብ ኮሪያ የውሻ ስጋ ለምግብነት እንዲውል በሕግ አገደች። ሕጉ በሀገሪቱ ለ100 ዓመት የቆየውንና አወዛጋቢውን ልምድ ያስቆማል ተብሏል። በሀገሪቱ ውሻን ለቤት እንስሳነት መጠቀም ባለፉት ዓመታት የጨመረ ሲሆን ከአራት ኮሪያ ቤተሰቦች አንዱ ውሻን በቤት እንስሳነት ይንከባከባል ነው የተባለ።
አሃ፣ ድሮ ሶዱን ላይ እንከባከብ ነበር እንዲ አለሜ። እንዲ ኦ ምን ጥያቄ አለው? እነሱ ጋር እኮ ውሻን መንከባከብ ማለት እኛ እንዲህ በግ እንደምንንከባከበው ማለት እኮ ነው። እኔ የምላችሁ ግን ድመትንስ አልጀመራችሁም ነው? ገና ለመጀመር በእቅድ ላይ ናችሁ?
እንዲያው አሁን እኒህ ምን ይባላሉ? አርብቶ በሎች አይሽ ያረባሉ፣ እንደገና ይበላሉ። እኛ ቀይ ውሻ የሚረባው ቀይ እንዲጠብቅ፣ ግቢ እንዲጠብቅ፣ ሌባ እንዲጠብቅ ነው አይደለም እንዴ?
ታዲያስ?
እነሱ ጋስ ለምግብነት እንዲውል።
አለሜ ምን እሱን ብቻ ትላለህ? እኛ ጋር ይኸው እነሱ ጋር እኮ ውሻ እንዳይነክስህ ነበር ስታየው እንዲህ የምታመልጠው የምትሮጠው። ደቡብ ኮሪያስ ውሻ ነች ሰዎቹን ስታይ የምትሮጠው። እንዴ!
እንደው እኮ እንዲሁ ምን አይነት እንዲሁ አቤት እንዲሁ መጥፎ ጊዜ ላይ ደረስ። እንዲ እድሜ ለቻይና። አይ ቻይና፣ ቻይንዋ የማታስተምሪብን ጉድ የለም። ቻይና ጀመረችው ኮሪያ ጨረሰችው ሊባል ነው እንግዲህ እንደ ሀገራችን ተረት።
ታዲያ?
አይ ጉድ! እንደው ደስታው ምን አለ በይ እኒህ ጎተራ ሆዴ አድርግባቸውና ድርቅ ቢገባ ግን እርስ በእርሳቸው ተበላልተው ነው የሚያልቁት በእውነት።
አቤት ቱ ቱ ቱ ቱ። እንዲያው ግን እግር ጥሎ ኮሪያ ጎራ ካልክ ውሻ ቅቅል፣ ውሻ ጥብስ፣ ውሻ ገባ ወጣ የቱ ይሻላል ብለው ነው ይሄ የምግብ ዝርዝሩ የሚያቀርቡልህ።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ፣ እንደው ምኑን ነው የምትናገሪው? እንደው ምንድን ነው ላፍሽ ለከት የማይኖረው? እንዴ የምን ስርዓት ማጣት ነው? እንዴ ኧረ ወደዛ አሁን ተነሱ በምን ተሻል? እንዲህ ውሻ ቅቅል ትለኛለች። እንዴ ኧረ አንዳች ቅቅልሽ ምን ትላለች ይቺ? እንዴ እኒህ ኮሪያዎች እኛ ሀገር በየመንገዱ የሚልከሰከሱትን ውሾች እንዲያውም ቢመለከቱ ለምን ኤክስፖርት አታደርጉም ወይም አድርጉልን ብለው መጠየቃቸው የማይቀር። ቅቅል እንደው ቅቅል ይንሳሽ። ስማ።
እንደው አለሜ ግን እንደው ተው ንዴቱን ተወውና እንደው ይሄን እኮ ይህንን የሰማች እና ውሻ ሲታረድ የተመለከተች ድመት ምን ትል ይመስልሃል? ዋለ ራሴ እያለች ነው የሚሆነው።
ነግበኔ።
ታዲያስ?
እንዲሁ እኔ የምልሽ አሁን እንዲሁ እኛም በግ እንንከባከብና ለአውደ ዓመት ምናምን ሲታረድ እናለቅሳለን። እንደው አሳዝነው እነሱ ውሾች ሲታረድ ያለቅሱ ይሆን?
ያለም የሚሰማቸውን እሱ ነው የሚያውቁት።
እስቲ እንዲሁ ሁለት ይግማ እኒህ ቅሌታዊ
እሺ። አቤት አቤት አቤት።
ውሻ ቅቅል።
አሜሪካ ለ24 ሰዓት ጥይት የሚሸጥ ማሽን አስተዋወቀች። ጥይት የሚገዛው ሰው የሚፈልገውን መጠንና አይነት በማስገባት ግብይቱን መፈጸም ይችላል። በአሜሪካ ስራ የጀመረው አዲስ የጥይት መሸጫ ማሽን እያነጋገረ ነው። ማሽኑ የጥይትና ጦር መሳሪያ ሱቆች ዝግ በሚሆኑበት ሰዓት ላይ ተገልጋዮች ልክ እንደ ATM ለ24 ሰዓት አገልግሎት የሚሰጥ ነው ተብሏል።
እንዲህ እንዲሁ አለ እንዲሁ ሱቅ ሄደሽ እኮ እንዲሁ ማስቲካ እንደ መግዛት በይው እንዴት ነገሩ ቀሏል። እንዴ እኔ የምለው ግን እንዲያው እርስ በርሳችሁ ተጨራረሱ ነው እንዴ ነገሩ ነው? ይሄ ነው ሆድ የባሰው ማህበረሰብ የዘር ፍጅት ልታስነሱ ነው።
ለባሰው ማጭድ አታውሱ አሉ። እንደው
አዋሱት እኮ አዋሱት።
ታዲያስ ብቻ አደራ ATM ከመጠጥና ከመሽታ ቤቶች ስር አይጠፋምና ጥይቱንም እንደዚያው መጠጥ ቤትና ጭፈራ ቤት ስር ትከሉት አሉ ደግሞ።
አሜሪካ እኮ ሰው ጋር ተጣልተሽ ጥይት ረስተሽ አሁን ብትወጪ እንዲህ መዟዟር ብቻ ነው የሚጠበቅብሽ።
ታዲያስ?
አዎ፣ ቆይ የትም እንዳትሄድ ቆመህ ጠብቀኝ ትይና ጥይት ላምጣና እናወጋዋለን ብሎ ሄዶ አርጎ አውጥቶ ንግግር አየሽ፣ ባፈሙዝ።
ያው በቅርቡ እናወጋዋለን። አቤት። ጉድ እኮ ነው። በአፈሙዝ ጨዋታ ጉድ እኮ ነው። እና እንደው አለሜ ግን እንደው እና ጥይት ብቻ ነው የጀመራችሁት? ቦምብና መድፍስ ለምን አልጀመራችሁም? ያው ነጋዴ ሁለገብ መሆን ስላለበት ማለት ነው።
እንደ እኮ እንደ accounting የሚባሉት ተማሪ ኧረ ባበልጪ የጅል በትር ወዲህ ቀጥር አለቻች የብሪቱ ወዳ መሪ እንዴት ያለ ጉድ ነው እንዴ!
እንዴ!
ስንተኛ እንደ ጸበኛና ሰካራም እልኸኛ በሞላበት ሀገር ጥይትን በአደባባይ መሸጥ ማለት እኮ መቃብር ቆፍረሽ እኮ ግባ ተማለት እኮ አይተናል።
ይሄ ጤንነት አይደለም። ታዲያ
ግባ በቃ።
ተመሳሳይ እንዲሁ ሌባና ማፊያ በዛ እያላችሁ የምታወሩትስ ጥይት እያከፋፈላችሁ ድሮስ ወንበዴዎች ምን እንዲበዛ ጠብቃችሁ ነበር? መቼም ጥይት የምትሰጡት እንዲገሉበት እንጂ እንዲባርኩበት አይመስለኝም። እንዲህ አለሜ እኛ ሳናቅ።
ኧረ እስቲ እንደው ተይማ በቃ እንግዲህ መንገድ ላይ እኮ የኔ ቢጤ ሳንቲም እየለመነሽ ዝም ብለሽ ማለፍ አትችይም ማለት ነው። ወደድሽም ጠላሽም ባይኖርሽም ቢኖርሽም እንኳ እንዴት የማስጠቅሞ ራሱ እጅ በእጅ ይቀበልሻል።
አቤት።
አይ ካልሽም ደግሞ ምን እንደሚወጣብሽ የሚጠፋሽ አይመስለኝም። ግን ደግሞ እኔ የምልሽ አሁን ግን የአሜሪካ መንግስት ግን ጥልጥ ነው፣ ጭሩሌ ነው። እንዲህ ህዝቡን ብሎ ብሎ አላልቅ ሲለው እንዲህ አድርጎ እርስ በርሳቸው ሲጨረሱ የህዝብ ቁጥር ራሱ አይሽ እርስ በርሱ ህዝቡ ይቀንስ እኮ ነው።
በደሞ መጣ። እንዲህ በዝቶብን ግማሹ ሰው ይቸገራል፣ ግማሹ ይጨርሳል።
አይ፣ አይ። እስቲ ተይ ተይማ እስቲ።
እሺ ለጥቃለሁ።
እኔ ነኝ ልለጥቅ።
አዎ።
ውይ መንግስት፣ የአሜሪካ መንግስት። ፈረንሳይ የወንድ የዘር ፍሬ እጥረት እንደገጠማት ገለጠች። በጎ ፈቃደኛ ወንድና ሴቶች የዘር ፍሬና እንቁላል እንዲለግሱ ጥሪ አቅርባለች። ለአብነትም በፈረንጆቹ 2021 ላይ 20 ሺህ ሰዎች ተበጎ ፈቃደኞች በተለገሰ የዘር ፍሬና እንቁላል ልጅ ለመውለድ ያመለከቱት ሲሆን ይህ ፍላጎት በ2022 በ2000 ጨምረዋል ተብሏል። አንቺ እንትን ተኛ ተኮርጆ ነው እንዲ ያኔ ትግራይ ትዝ አለሽ? በ30,000 ሲቸበቸብ ኮርጆ መሰለኝ። አይሽ ይህቺን መረጃ ሰምተዋል ማለት ነው ፈረንሳይ።
እንዲሁ ግን አለሜ እንዲሁ እንዲህ እስኪሆኑ ድረስ ወንዶቹ ምን ሆነው ነው? አለሜ እንዲሁ ሱስ ጀምሯል እንዲህ ደስታው።
ኧረ እኔ ምን አውቄ ብለሽ ሞኝነታቸው ነው እንጂ እኮ እንደኛ ቄ የዘር ፍሬ በ10,000 ብር እንገዛለን ቢሉ 30,000 በየፌስታሉ የሚጥለው የአዳም ዘር በሙሉ እንደ ዳቦ ቤት ሰልፍ ነበር የሚጎርፍላቸው።
ኧረ
ችግሩ ቪዛ የለም ነው። እዚህ ያለው ወደ ፈረንሳይ እንዴት ይሄዳል?
ኧረ አለሜ ሀገር እንደ ባህር አቋርጦ ነበር የሚሄድ እናቴ። በቃ እንደው ግን አለሜ በዚህ አይነት ደስታው እኛ ሴቶች በቃ ዘራችንን ሳንተካ ልናልፍ ነው ማለት እኮ ነው። እንዲ አይ እንደው መጨረሻችን ያሳዝናል።
ድሮስ የአሁን ዘመን ወንድ እንደ ቂጡን ወትፎ ቴከም አይደለም እንዴ? እና ይሄ ምናምኑን ሲያጫጭስ ይውላል። ማታ ደግሞ እንደገና ሲጠጣ ያድራል። ይሄ ትንባውን ደግሞ ያቦላል።
ወይ
ሌላውን ነገር እንዴት ትዝ ይለዋል። እንደ ሞራሉ ህሊናውና ስሜቱ ሞቶ የመከነ ትውልድ።
እንደው በቃ እንደው በአይነት የፈረንሳይ ሴቶች ቆመው መቅረታቸው ነው በቃ።
አንዳንድ ጊዜም እንደው እርግማን ይመስለኛል ልሙትልሽ። እንዴ በይህ አይነት ተቀጠልንማ ሴቷ ወልድ ያለው አስባ ማግባት ላይኖርባት እኮ ነው ማለት ነው።
አይ
እንደው ዝም ብሎ
ሐረግ ድሮ ድሮ ሽማግሌ ስትልክ ምን አለው ነበር አይደል የሚባለው? ታዲያስ አሁንስ ቤተሰብ ቀድሞ የሚለው የሚጠይቀው መውለድ ይችላል ወይ ነው እንዴ? አይ እሱን አናውቅም ካሉ ደግሞ ሄዳችሁ አረጋግጣችሁና ተመለሱ ነው የሚለው።
አዎ አሁን ይሄ ላይ ልክ ብለሻል።
ታዲያስ እርግጠኛ ሳይሆኑ
ግን ምንድን ነው እንዴት ነው የሚያረጋግጡት ነው? አየሽ አሁን ይሄ ላይ ስቷል፣ ቤተሰብ ውስጥ ይሄ ላይ ስቷል።
በቃ እንቶ ተዲያፍነው ይቅር።
እንተዋለን።
አለጥቂም።
ተከድኖ ይብሰል። የ63 ዓመቱ የዕድሜ ባለጠጋ ሳይታገት ታግቻለሁ ብሎ በሐሰት ከባለቤቱ 500,000 ብር የተቀበለው ግለሰብ በቁጥጥር ስር ዋለ። የ63 ዓመት የዕድሜ ባለጠጋና የአምስት ልጆች አባት የሆነው አቶ ገብረ ትንሳኤ ተክላይ ከወይዘሮ ዘነበች በርሄ ጋር ለ14 ዓመታት በትዳር ተጣምሮ በአሶሳ ከተማ የንግድ ስራ ላይ ተሰማርተው አራት ልጆችን አፍርተዋል።
አይ አቶ ገብረ ትንሳኤ፣ አቶ ገብረ ትንሳኤ፣ እንዲያው ልሙትልሽ፣ አሁን ላይ እኮ እንዲሁ ብዙ ዓመት ብትኖሪ ባሌን አውቀዋለሁ ሚስቴን አውቃታለሁ ማለት ዘበት እኮ ነው። አቺ እንዲ ማነው አቶ ገብረ ትንሳኤ የኔ አባት? ወይ ወይ እንዲያው በእድሜው ይሄን ብር ያጭበረበርኩት አሸሸ ገዳሜ ልትሉበት ነው ወይስ በጎን የምትረዷት ሌላ ሚስት? ማን ነው የምትረዷት አልኩኝ። የሚያባልጓ አለች ወይ ነው። እንደው እንዴት አይነት ቅሌት ነው! በ63።
ሀልክስክስና ሀሌባ ባል ይጠብቅሽ የሚባለው ለዚህ ነው። መቼም ከሚስቱ ቦርሳ 5 10 ማውጣት የለመደ ባል ባይሆን ኖሮ እንደዚህ አይነት ነገር አይሰራም ነበር። ባለጌ።
እንዲሁ ደስታው ምን አለ ዛሬ ላይ በራሱ ተጀመረ፣ ነገ ጧት ልጆቹን አፍኖ ይቀበላል። እንደ በስተመጨረሻም ራሷን ያፍናል። ለነገሩ ምን ዛሬና ነገ የሚባል 63 ደርሶ እንዴት አይነት ቅሌታም ነው!
እንዴ ኧረ ጉድ! እንዲሁ አለሜ እንደው ብቻው ግን ደስትዋ እስካሁን ለሚስቱ ያወጣው ወጪ እንደው ጠጥቶት ለማካካስ ቢሆን እንደዚህ ያደረገው ግን።
እንዲያው እንጂ አባቱ እኔ ምን አውቅለታለሁ ብለሽ ነው። ብቻ ክብር አዎ ለሚስቶች ይሁን እያልን ሀገርኛ ወግ ከኔ ከደስታ ፈንታውና
እኔ ወዲት መለሳ ጋር
በይ በይ የነበረው ቆይታ ይሄን ይመስል ነበር። ቸር አይለፋችሁ፣ ክፉ አያገኛችሁ እያልን በይው እንሰናበታለን። ሰላሙን ሰላሙን አለሞች።